በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ ከሁላችንም ጋር ብዝት ትርፍርፍ ይበልልን ይበልላችሁ። የእናቱ የድንግል ማርያም አማላጅነት፣ የልጇ የመድኃኔ ዓለም የኢየሱስ ክርስቶስ ቸርነት ከሁላችን ጋር ይሁንልን። እንኳን አደረሳችሁ ለዛሬዋ ዕለትና ቀን። እግዚአብሔር ወዶና ፈቅዶ ነው እድሜ ለንስሐ ዘመን ለፍስሐ ስለጨመረልን፣ በእድሜያችን ላይ ይችን ሰዓት ይችን ጊዜ ስለሰጠን እናመሰግነዋለን። እንግዲህ ቀጥታ የምወስዳችሁ ወደ አምደው ቅዱስ ሚካኤል ተአምር ወይም ደግሞ እሱ ያደረገውን ምስክርነት መስክርልኝ ተብዬ ወደ ተነገረኝ ተአምር ወይም ደግሞ ቃል ኪዳን ይሆናል ማለት ነው። አንድ እህታችን የዛሬ ዓመት ማለት ይቻላል መስከረም 11 ላይ አብራን ተጉዛ ነበር። በትዳሯ ልጅ አልነበራትም ማለት ነው። ብዙ ፈተና ከጎረቤት፣ ከጓደኛ፣ ከተለያየ ቦታ በአሁኑ ሰዓት እንደምትመለከቱት እንደምታዩት የሁላችንም ችግርና ሁላችንም የተቸገርንበት እየተሰቃየን ያለንበት ስቃይ ስለሆነ ይቺ እህታችን ከክፉ መናፍስትና ከክፉ ሰዎች፣ ክፉ መናፍስት ካደሩባቸው ሰዎች ጋር እየተናነቀች በጾም በጸሎት በስግደት ያንን እርኩስ መንፈስ እየተዋጋች ባለበት ሰዓት የአምደው ቅዱስ ሚካኤልን ታምር ሰምታ ከእኛ ጋር ጉዞ አደረገች። የመጀመሪያ ጉዞዋን አደረገች። በመጀመሪያው ዙር በመጀመሪያው ጉዞ እንግዲህ ልጅ አልነበራትም። በአሁን ሰዓት ብዙ ባለትዳሮች ልጅ እንዳይወልዱ፣ ትዳራቸው ጎደሎ እንዲሆን፣ እንግዲህ በልጅ ሰው ካልተባረከ፣ ፍሬ ዘር ከሌለው ሐዘን በልቡ በትዳሩ ላይ ያጠላል ማለት ነው። ምክንያቱም ብዙ አባቶችን፣ እናቶችን፣ ባለትዳሮችን ስንመለከት፣ በመጽሐፍ ቅዱስ ስንመለከት ብዙ ሰዎች እነ ካህኑ ዘካርያስን ስንመለከት፣ ኢያቄም ወሐናን ወይም ደግሞ የድንግል ማርያምን እናትና አባቶች ስንመለከት፣ እንደዚሁም ነቢይት ሐናን ስንመለከት የነቢዩ ሳሙኤል እናት ማለት ነው። እነሱን ስንመለከት እንግዲህ በትዳራቸው ብዙ ዘመን ሲኖሩ ልጅ አልነበራቸውም። ነገር ግን እግዚአብሔርን በመማፀን ደጅ በመጽናት ደግሞ የተባረከ የተቀደሰ ለወላጆቹ አይደለም ለሀገርም ለአካባቢም ለቤተ ክርስቲያንም ጠቃሚና መብራት የሆኑ ልጆች፣ የሕይወት መንገድ ጠቋሚ አመልካች የሆኑ ልጆች ተሰጥቷቸው፣ እንግዲህ እመቤታችን ስንመለከት እንግዲህ በስለት የተወለደች ነች፣ በብፅዓት የተወለደች ነች። እናትና አባቷ ልጅ አልነበራቸውም እና ለረጅም ጊዜ ለብዙ ዓመታት እነ አብርሃምንም ስንመለከት ማለት ነው። ስለዚህ እግዚአብሔር የሆኑ ሰዎች በትዳራቸው ከሚፈተኑበት አንዱና ዋነኛው ልጅ በማጣት ነው ማለት ነው። እና በዚህ ምክንያት ደግሞ ብዙ ባለትዳሮች ትዳራቸው ተበትኗል ማለት ነው። ሶስተኛ ወገን ጣልቃ እየገባባቸው ማለት ነው። ካልወለደ የማይወልድ መውለድ የማይችል ከሆነ ፍቺው፣ መውለድ የማትችል ከሆነ ፍታት እየተባሉ ትዳር ተበትኗል፣ ብዙ በረከት ጠፍቷል ማለት ነው። እና ይቺ እህታችን ያንን ተቋቁማ በትዳሯ ጸንታ ባሏንም መልካም ባል አድርጎላት እሱም ጸሎተኛና እግዚአብሔርን ዕለት ዕለት የሚማጸን ፈሪሃ እግዚአብሔር ያለው የነበረው ስለሆነ ወደዚህ ገዳም ስትመጣም ተስማምተው አምነውበት ይሆንልናል፣ ይደረግልናል በማለት ነበር እሷም የመጀመሪያው ጉዞ ተሳታፊ የነበረችው ማለት ነው። ከዛ ስትመለስ ግን ልጅቷ ጸነሰች። በጣም የሚገርም የእግዚአብሔራዊ አሰራር፣ የቅዱስ ሚካኤል አማላጅነት እና ተራዳይነት፣ የቦታው ቃል ኪዳን። ብዙ ገዳም እኮ ብዙ ቦታ ሄዳለች። በአካባቢዋም ቤተ ክርስቲያን አለ። ግን እኔ አሁን በጣም የሚገርመኝ ነገር ማለት ነው አንዳንድ ሰዎች ቅዱስ ሚካኤል እኮ እዚህም አለ፣ እዚህ ሰፈራችንም አለ፣ ሩቅ መሄድ አያስፈልግም የሚባል ታሪክ አለ። ቅዱስ ሚካኤል በየትኛውም ቦታ በረሃም ላይ፣ ቤተክርስቲያን የሌለበት ቦታ ላይ፣ ባህር ላይ፣ ሐይቅ ላይ፣ ውቅያኖስ ላይ፣ ምድረ በዳ ላይ፣ በማይታወቅበት ሁሉ ስሙን ከጠራን ፈጥኖ ይደርሳል ማለት ነው። ነገር ግን የየቦታው ደግሞ ቃል ኪዳን አለ። ለዛ ቦታ የተገባ ቃል ኪዳን አለ። ግሸን ማርያም ላይ የተገባ ቃል ኪዳን አለ። ጻድቃኔ ማርያም ላይ ያለ ቃል ኪዳን አለ። የአንዱ ቃል ኪዳን ሌላ ቦታ ላይ አይሆንም ነው። ስለዚህ ይቺ እህታችን እዛ ቦታ ላይ ደረሰች፣ ጸሎቷን አቀረበች፣ ጸሎት አስደረገች። ያጣችውን የጎደላትን ቅዱስ ሚካኤል ሞልቶላታል። አሁን ምንድን ነው ያለችው? ሐምሌ መጨረሻ አካባቢ ላይ ይቺ እህታችን በሰላም ተገላግላለች። ደስ ይበላችሁ እስኪ የተዋህዶ ልጆች፣ ትዳር የሌላችሁ፣ ስራ የሌላችሁ፣ በትዳራችሁ ሆናችሁ ደግሞ ልጅ የሌላችሁ ወደዚህ ቦታ ኑ ዳኑ፣ ከስራታችን እንፈታ ነው። የእግዚአብሔርም ሐሳብ እኔም በእኔም በባሪያው ላይ አድሮ የሚናገረው ይህንን ነው ማለት ነው። ቅዱስ ሚካኤል በእኔ በባሪያው ላይ አድሮ የሚናገረው ይህንን ነው። ጎዶሎ ያለባችሁ፣ ሰው ያላየው እስራት፣ ሰው የማያየው እስራት የታሰራችሁ ሰዎች ኑ፣ በነፍስም በስጋም ትፈታላችሁ። በነፍሳችሁ ንስሐ ትገቡበታላችሁ። አያችሁ፣ የነፍስ እስራት ኃጢአት ነው አይደል? ከኃጢአታችሁ በንስሐ ትታጠባላችሁ ነው። ያጣችሁትን የጎደላችሁን ይሞላላችኋል፣ ሞልቶላችሁ ትመለሳላችሁ ነው። የቦታው ቃል ኪዳን ይሄ ነው። አዲስ ለሆናችሁ ወይም ደግሞ ከዚህ በፊት የአምደው ቅዱስ ሚካኤልን ተአምሩን የቦታውን ቃል ኪዳን ያልሰማችሁ ሰዎች እዛ ቦታ ላይ ጸሎት ስታስደርጉ ስራም ባይኖራችሁ በህመምም ውስጥ ሆናችሁ እዚህ ቦታ ላይ ብትማጸኑ፣ ቦታው ላይ ደጁ ላይ ብትደርሱ፣ ጸሎት ብታደርጉ፣ ጸሎት ብታስደርሱ እንቆቅላችሁ እንቆቅልሽላችሁ ጥያቄያችሁ መልስ ያገኛል፣ እንባችሁ ይታበሳል። ስለዚህ እዚህ ቦታ ላይ መሄድ የምትፈልጉ ሰዎች ቀድማችሁ በተቀመጠላችሁ ወይም በሚቀመጥላችሁ አድራሻ ደውሉ። መሄድ የምትችሉ ሰዎች፣ መሄድ የማትችሉ ደግሞ በሀገር ውስጥም ሆናችሁ በተለያየ ስራ ቦታ ላይ ሆናችሁ ፍቃድ የሌላችሁ ወይም በውጭ ዓለም ያላችሁ የተጨነቃችሁ፣ ያዘናችሁ፣ ያለቀሳችሁ፣ የታሰራችሁ፣ በመከራ በስቃይ በጭንቀት ውስጥ ያላችሁ ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን በመላክ ጸሎት ማስደረግ ትችላላችሁ። ብዙ እህት ወንድሞቻችን ከስራት ተፈተዋል። ባሉበት ሆነው ስማቸውንና ጸሎት ማስደረጊያ መባቸውን ልከው ጸሎት ተደርጎላቸው በሚገርም ሁኔታ ምስክርነታቸውን ሰጥተዋል። በሚገርም ሁኔታ ታሪኳቸው ተቀይሯል። ተደርጎላቸውም ያልመሰከሩ እንደዛው አሉ ማለት ነው። ለእነሱ ልቦና ይስጣቸው። ስለዚህ ይቺ እህታችን ፈተና መከራ ቢበዛብኝም አለች። አሁንም ያው እነዛ ሰዎች መዋጋታቸውን አልተውም፣ ግን ቅዱስ ሚካኤል እየታገሳቸው ነው። እድሜ ለንስሐ ዘመን ለፍስሐ እግዚአብሔር አድሏቸዋል። ካልተመለሱ እነዚህ ሰዎች መጨረሻቸው ጥፋት ይሆናል ማለት ነው። የእነሱ ጥፋት ብቻ አይደለም፣ በእነሱ ዙሪያ ያሉት ሁሉ ይጠፋሉ። የሚገርማችሁ ነገር ማለት ነው። ንብረታቸው፣ ቤተሰባቸውን የተነካካውን በሙሉ ለምን መሰላችሁ? የክፉ ሰው ስራው ለዘር ይተርፋል፣ የመልካም ሰው ስራው ለዘር ይተርፋል። አያችሁ፣ ለወገን ይተርፋል፣ ለጎረቤት ይተርፋል ማለት ነው። ስለዚህ እነዚህ ሰዎች ከጥፋታቸው እስከሚመለሱ ቅዱስ ሚካኤል እየታገሳቸው ነው። መጨረሻ ላይ እምቢ ካሉ ግን ያው የራሳቸው ክፋት የቆፈሩት ጉድጓድ ያጠመዱት ወጥመድ አንቆ የቆፈሩት ጉድጓድ ይውጣቸዋል።
ማለት ነው። ስለዚህ እንደዚህ አይነት አመለካከትና አስተሳሰብ ያላቸው ሰዎች ከክፋታችሁ ተመለሱ። በክፉዎች ደግሞ በክፉዎች ክፋት የታሰራችሁ ወገኖቼ፣ እህት ወንድሞቼ፣ እናት አባቶቼ ወደዚህ ቦታ ላይ መታችሁ መቋሚያ በማስጣል ዘንግ መቋሚያ በማስጣል ስነ ስርዓት አለ። የሚጀመረው መስከረም 12 ስለሆነ እኛም በ11 ሄደን በ13 ነው የምንመለሰው ማለት ነው። ሌላ አንድ እንደዚሁ አንድ ወንድማችን በስራ ቦታ ጓደኛው ጎረቤቱ የሆነ በመጀመሪያ ጊዜ በጣም በመልካምነት ከጓደኝነት አልፈው በቃ እንዴት ነው የእናት የአባት ልጅ እስከሚመስላቸው ድረስ ቀረቤታቸው ወይም ደግሞ ድርጊታቸው፣ መዋደዳቸው፣ መፋቀራቸው ከአንድ አብራክ ከአንድ ማህፀን የወጡ እስከሚመስሉ ድረስ ሰው እስከሚቀናባቸው ድረስ እነዚህ ሰዎች ይዋደዱ የነበሩ ወጣቶች ነበሩ እና አንደኛው ልጅ እግዚአብሔር ፈቅዶለት በኢኮኖሚ አልፎት ሄደ። እጅግ በብዙ በረከት ተጎበኘ እና ይህንን ያየ ጓደኛው እያደር ፊቱን እያጠቆረበት ልክ እንደ ቃኤል ማለት ነው። አቤል በቃኤል ላይ ፊቱን እንዳጠቆረበት ይሄ ልጅ ዕለት ከዕለት ፊቱን እያጠቆረበት ፍቅሩን እየቀነሰበት ሄደ። አረ ወንድሜ ምን ሆነ ነው? አሞሃል እንዴ? አረ አላመመኝም። እና ምን ሆነ ነው? በቃ እንደዚህ መሆን አልችልም ምናምን እያለ ይመልስለት ነበረ ልጁ ሲነግረኝ ማለት ነው። በጣም እኮ ይገርማል እኮ ለካ እሱ ያስቆጣውና ያስኮረፈው ፊቱ እንዲጠቁር ያደረገው የወንድሙ ማግኘት ነው፣ የወንድሙ መቀየር ነው። እና ነገሩ እየተባባሰ ክፋት እያደገ ሄደና ወደ ደብተራ ቤት ሂዶ በዚህ በወንድሙ ላይ በጓደኛው ላይ መተት ያደርግበታል ማለት ነው። እንዲወድም እንዲከስር ሐዘን ውስጥ እንዲወድቅ ማለት ነው። የሞት መንፈስ ሁሉ ጥላ ወጊ ይልክበት ነበረ እና አምደው ቅዱስ ሚካኤል ሂዶ መቋሚያ አስጣለ፣ መቋሚያ አስጣለ፣ ጸሎት አስደረገ። አሁንም አልተመለሰም። ልጁ በተደጋጋሚ አምደው ቅዱስ ሚካኤል በሚመቸው ሰዓት እየሄደ በማይመቸው ሰዓት ደግሞ ስመ ክርስትናውንና ጸሎት ማስደረጊያ መባውን ይልክ ነበረ እና መጨረሻ ላይ ቅዱስ ሚካኤል በህልሙ የሆነ ቀይ ወጣት ሰው ይገርፈኝ ነበር አለ ሲናገር ማለት ነው። እና ለምንድን ነው የማትመለሰው ይለኛል። ከየት ነው የምመለሰው? ለምንድን ነው የማትመለሰው ይለኛል። እኔ እኮ በጣም የቅዱስ ሚካኤል ተአምር እኔ በጣም ነው የሚገርመኝ። እና ይገርፈኛል፣ የእሳት ጉማሬ ይዞ ይገርፈኛል። እለምነዋለሁ። ኧረ ተወኝ ምን አድርጌህ ነው ስለው ለምን አትመለስም ይለኛል። ከየት ነው የምመለሰው? የት እየሄድኩኝ ነው እኮ ተመለስ፣ እየሄድክበት ያለ መንገድ አለ፣ እሱ ተመለስ፣ ይህንን ሀሳብህን ተው ይለኛል። እና ሳስብ ሳሰላስል እኔ ያ የሄድኩበት መንገድ እውነትም ጠላት ዲያብሎስ ጋርዶኝ ነበረ እና አሁን ወደ ንስሐ ተመለስኩኝ፣ ወደ ንስሐ ተመለስኩኝ። ምክንያቱም ያ የእሳት ጉማጅ አላስተኛኝም አለ፣ በየቀኑ ይገርፈኛል አለ፣ በየቀኑ ይገርፈኛል አለ። እንግዲህ አስቡት እንግዲህ ከዚህ ከወንድሙ ጋር ከወንድምነት ከጓደኝነት አልፈው ጽዋ ማህበር አላቸው፣ ይጠጣሉ። አንድ እህታችን ባለፈው እንደዚህ ብላኝ ነበረ። የሚገርማቸው ነገር ያቸው እህታችን ምንድን ነው ያደረገቻት? ማህበርተኛ ናቸው። እኔ በጣም እኮ የሚገርመኝ ነገር እኮ ምንድን ነው ለስም ነው እንደምንሰባሰበው? ቆይ ሳይገባን ነው እንዴ የገባ ነው? ለምንድን ነው የዚህን ያክል የክፋት ርቀት ሩጫ መሮጥ ያስፈለገን? የእመቤታችንን ጽዋ አብረው እየጠጡ ያቺ አንዷ ጓደኛዋ በጓደኛዋ ላይ ታደርግበታለች። እንግዲህ አስቡ፣ ከዚህ በፊት አቅርቤዋለሁ። በንፍሩ ውሃ ነው እንግዲህ መርዝ እንትን ያለቻት ማለት ነው፣ ያበላቻት ያጠጣቻት። በጣም እኮ ጸያፍ እኮ ነው። ከዚህ በላይ ምን አይነት ክፋት አለ ወገኖቼ? እንዴ ኧረ እንመለስ በማርያም። እንዴ ለማመን እኮ ራሱ በቃ ስንሰማው ራሱ ለማመን ራሱ እንዴ ሰው ይህን ያህል ከፍቷል እንዴ? ሰው ይህን ያህል ከሰይጣን ብሷል እንዴ? ብሶበታል እንዴ ብለን እስከምናስብ ድረስ እኮ ነው። ለሰሚው ራሱ ግራ የሚያጋባ ነው። እግዚአብሔር ምስክር።
ሰው እንዴት አንድ ማህበር ላይ እየጠጣ በንፍር ውሃ እንግዲህ ለጸበለ ጻድቅ በተዘጋጀው የንፍር ውሃ ማለት ነው። ማንን ነው የምናምነው ታዲያ? እንደዚህ ከሆነ ሰው እንዴት ነው አሁን ሰው ከሰው ጋር እንዴት ነው መኖር የሚችለው? ወይ የሆነ ነገር ምልክት ቢወጣባቸው እኮ ጥሩ ነበር እኮ። በጣም በጣም እየገረመኝ ነው ሰው ይህን ያህል መክፋቱ ለምንድን ነው? እና ይሄ ልጅ ቅዱስ ሚካኤል በእሳት ጉማሬ እየገረፈኝ ተመለሰ እያለኝ መለሰኝ፣ ንስሐ ገባሁኝ። ከዛ ንስሐዬ ከዛ ኃጢአቴ ከዛ በደሌ ከዛ ክፋቴ ተመልሻለሁኝ። ወንድሜን ባይወለድ በስጋ ባይወለደኝ በመንፈስ ቅዱስ እናታችን ድንግል ማርያም ናት፣ አባታችን መድኃኔ ዓለም የተሰቀለው በደሙ የገዛን እሱ ነው። በጸጋ ወንድሜ ነው። የጸጋ ወንድሜን ግፍ ሰርቼበታለሁኝ፣ እኔም ጠፍቼ ነበር። እሱ እግዚአብሔር እረድቶት ልቦና ሰጥቶት ወደ እግዚአብሔር ባይሄድ እንደኔ ክፉ አስቦ ወደ ክፋት ብሄድ ኑሮ ሁለታችንም ጠፍተን ነበር። አያችሁ፣ እሱ ግን ከኔ የተሻለ ስለነበረ ከኔ የተሻለ ከኔ የበረታ ስለነበረ ወደዚህ ፕሮግራም ወደ አንተ ፕሮግራም መጥቶ ይሄንን ባይከታተል ኑሮ ቦታው ላይ ባይሄድ ኑሮ እኔም ከክፋቴ አልመለስም፣ ሁለታችንም በነፍስ በስጋ ጠፊዎች ነበርን። እና ፕሮግራማችሁን ተከታትያለሁኝ። ያው ስሙን መጥቀስ ባልፈልግም ባያስፈልግም ማለት ነው፣ እዚህ ጋር አያስፈልግም። ትልቁ ነገር እኛ ያለን ጉዳያችን ሰው ከመዳኑ ጋር ነው። የሰው ልጅ አሁን ዛሬ በዚህ ቪዲዮ ስንት ነፍሳት ተመልሰዋል፣ ስንት ሰው ተምሮበታል የሚለውን ነው። እኔ አሁን ትልቁ ደሞዜ እሱ ነው። ትልቁ ክፍያ እሱ ነው። ሰው ድኖበታል ወይ? ሰው ግንዛቤ አግኝቶበታል ወይ? ክፉዎች ከክፋታቸው ሰምተው የሚመለሱበት፣ የታሰሩ ሰዎች ደግሞ ወደሚፈቱበት አቅጣጫ መንገድ ማሳየት። አሁን ያንን መንገድ አይተዋል ወይ? ስንት ሰው አይቶት ስንት ሰው ወደዚህ ቦታ ለመሄድ ልቦናው አቅንቷል የሚለውን ነው። እኔ ትልቁ ትርፌ እሱ ነው። ትልቁ ትርፋችን እሱ ነው። ስለዚህ አምላከ አምደው ቅዱስ ሚካኤል ክብር ምስጋና፣ አምልኮት፣ ውዳሴ ለእርሱ ይሁንልን። ለማን? ለአምላከ አምደው ቅዱስ ሚካኤል። ቅዱስ ሚካኤል አምደው ቅዱስ ሚካኤል አሁንም ጥላቶቻችንን ጥላታችን የሰው ልጅ ጥላት የመጀመሪያው የሰው ልጅ ጥላት ዲያብሎስ ነው። ጥላታችሁን ጥላታችንን አምደው ቅዱስ ሚካኤል አመድ አድርግልን፣ ለክፉዎችም ልቦና አይስጥልን። እንደዚህ አሁን ይሄ ወንድም አሁን በመመለሱ እንዴት አይነት ደስታ የመጀመሪያው ሰው ነው። በእውነት እግዚአብሔርን ምን ያህል አስቦት ነው አልኩኝ። በቃ ምን ያህል ታስቦ ነው ይሄ ሰው? ምን ያህል በቃ እግዚአብሔር ጠርቶት ነው? ቅዱስ ሚካኤል ምን ያህል እንደው ቢወደው ነው አልኩኝ። ያቺ ነፍስ እንዳትጠፋ ሌሊት ሌሊት ይገርፈኛል አለ። ባይገርፈኝ ኑሮ አልመለስም ነበር አለ። አሁን ብዙዎቻችንም እኮ ክፉ የምናስብ ክፉ የምንሰራ ሰዎች እግዚአብሔር በአንድም በሌላም እኮ እያስተማረን ነው። በህልም ያስተምረናል፣ በህይወታችን በቀን ውሏችን ያስተምረናል፣ በትዳራችን በንብረታችን ያስተምረናል፣ በጤናችን ያስተምረናል። ግን አሁን እኛ አልመለስም ብለን በትዕቢት ስለተወጠርን ብቻ ነው። ልክ እንደ ፈርዖን ልበደንዳና ስለሆንን ነው እንጂ እግዚአብሔር እኮ በአንድም በሌላም እያስተማረን ነው። ይሄ ቪዲዮ ሲለቀቅ እኮ ለታመሙት ለታሰሩት ብቻ ሳይሆን ለሚያስሩትም ክፉ ለሚያደርጉትም የተሰራ ቪዲዮ ነው። ስለዚህ አምደው ቅዱስ ሚካኤል አንተንም ወደ ሕይወት ወደ ንስሐ የመለሰህ ወንድማችንንም ደግሞ ከስራቱ የፈታው በበረከት የጎበኘው አምደው ቅዱስ ሚካኤል ሁላችንንም ይፍታን። የታሰራችሁ በጣም ብዙ እህት ወንድሞቼ ያላችሁ በየጊዜው እርኩሳን መናፍስት መተት አስማት የሚላክባቸው የሚታደስባቸው እህት ወንድሞቼ ያላችሁ ከዛ እስራታችሁ ትፈቱ ዘንድ ኑ። እናንተ ሸክማችሁ የከበደ ኑ፣ ለነፍሳችሁ ረፍት ታገኛላችሁ። ሸክማችሁን አወርድላችኋለሁ፣ ሸክማችሁ ይራገፍላችኋል ብሎናል አምላካችን መድኃኒታችን ኢየሱስ ክርስቶስና በዚህ ቦታ ላይ በአምደው ቅዱስ ሚካኤል ገዳም ተገኝታችሁ መስከረም 11 መነሻችን ነው። መስከረም 13 መመለሻችን ይሆናል ማለት ነው። እነሱን የሰማ እናንተንም የተጨነቃችሁትን እህት ወንድሞቼን፣ በባዕድ ሀገር ያላችሁትን፣ በሀገር ውስጥም ያላችሁትን እህቶቼን፣ ወንድሞቼን፣ እናት አባቶቼን ሁሉ አምደው ቅዱስ ሚካኤል ይፍታልኝ፣ ይፍታልኝ። ምኞቴ ነው፣ ናፍቆቴ ነው። እናንተ ለምስክርነት ስትመጡ ምን ያህል ደስ እንደሚለኝ ያው እግዚአብሔር ምስክሬ ነው። ምን ያህል ደስ እንደሚለኝ እግዚአብሔር ነው ልቦናዬን የሚያውቀው ማለት ነው። ልቦናዬን አእምሮዬን የሚመረምር፣ ልብ ያሰበውን ኩላሊት ያመላለሰውን አእምሮ ያውጠነጠነውን የሚያስብ የሚያይ የሚመለከት መድኃኔዓለም እሱ በሚያውቀው ማለት ነው። እናንተ ደስ ብሏችሁ ደስ ይበልህ ደስ ብሎኛል ምስክርነት አለኝ ስትሉኝ እግዚአብሔር ምስክሬ ብዬ የምላችሁ በጣም ነው ደስ የሚለኝ ከምንም በላይ ማለት ነው። እንዴት ደስ ይላል መሰላችሁ? ፈታኝ ተፈታሁኝ ከእስራቴ ተፈታሁ ስትሉኝ እንዴት በቃ እኔ የተፈታሁ ያክል ነው እኔ ደስ የሚለኝ። እኔ ታስሬ የተፈታሁ ያክል ነው በቃ ነፃነቴ ውስጥ ሐሴት ነፍሴ ሐሴት የምታደርገው ማለት ነው። እናንተ ስታዝኑ የኔ ነፍስ ትጨነቃለች፣ ታዝናለች፣ ታለቅሳለች ማለት ነው። በቃል ብቻ አይደለም እግዚአብሔር በሚያውቀው ማለት ነው። ስም እግዚአብሔርን ጠርቼ መቼም አልዋሽም። የእናንተ ማዘን የኔ ውስጤ እንዴት እንደሚጨነቅ ምክንያቱም የቀመሰ ያውቀዋል፣ የታሰረ ያውቀዋል። ታስሬ ዘመኔን በሙሉ ታስሬ የነበርኩበት እስራቴ ቅዱስ ሚካኤል ባይፈታልኝ አሁንም አሉ ይታገሉኛል ማለት ነው። አሁንም እኮ አሉ። አሁን በቃ ማንም እንደፈለግኩ እንትን እላለሁ ማለት አይደለም፣ ግን የእስራቴ ስለተፈታ አሁን በዚህም ቢሉ በዚህም ቢሉ ቅዱስ ሚካኤል በሩን ይዘጋዋል። አየር ላይ ነው በእሳት ሰይፍ የሚቀላው፣ በእሳት ሰንሰለት፣ በእሳት ወጥመድ አንገቱን የሚይዘው ፈጥኖ ማለት ነው። እኔ ዋስ ጠበቃዬ እሱ ነው። ዋስ ጠበቃዬ አምደው ቅዱስ ሚካኤል ነው። እሱን ስሙን ጠርቼ አላፍርም። ስለዚህ እናንተም እንደዛ ተማጸኑት፣ ተማጸኑት። አንደበቴን ልቤ ከልቤ ሞልቶ በአንደበቴ የምመሰክረው ስለተደረገልኝ ስለሚደረግልኝ ነው። ዝም ብሎ አሁን የፖለቲካ አይደለም የማወራው እኮ ስለተደረገልኝ ነው። እግዚአብሔር ይመስገን። እንዴ ከኔ አልፌ በጣም ብዙ ሰዎች እኮ ለመዳን መንገድ ምክንያት አድርጎኛል እኮ እንድመሰክር አድርጎኛል። አንደበቴን ፈቶ ማለት ነው። አንደበቴን ፈቶ እንድመሰክር እንድናገር አደረገኝ። ይሄው ከኔ ጋር የሄዱ ሰዎች ይሄው እየመሰከሩ ነው። አሁን እናንተ ኑ ዳኑ። በተለያየ ነገር HIV፣ ካንሰር፣ ጉበት፣ ኩላሊት፣ አበበ ከበደ የሚባል በሽታ የለም። የሰይጣን ነው፣ የተልእኮ ነው፣ የዳቢሎስ አሰራር ነው፣ የክፎች የደፍተራዎች አሰራር ነው። የክፉ ሰዎች ደፍተራ ስላችሁ ሁሉም አይደለም ታዲያ። እሺ። እና ክፉ ሰዎች ትምህርታቸውን ለክፋት ያደረጉ አንዳንድ ሰዎች ተምረው ተምረው ቤተክርስቲያን የሚያፈርሱ፣ አገር የሚያፈርሱ፣ ሰው የሚያፈርሱ፣ ሰው ፈረሰ ማለት ሰው ታሰረ ማለት አገር ታሰረች ማለት ነው። አያችሁ፣ ሊያለማ የሚችል ሰው እኮ ነው እየታሰረ ያለው እንዴ። ለሌላ ሰው ሊተርፍ ያለውን ሰው እኮ ነው እያሰራችሁ ያላችሁት እናንተ አገር አፍራሾች፣ እናንተ ቤተ ክርስቲያን ሃይማኖት አፍራሾች፣ የአገር ሸክም፣ የቤተ ክርስቲያን ሸክም፣ የህዝብ ሸክም፣ የህዝብ ጥላቶች ከክፋታችሁ ተመለሱ፣ ከጥፋታችሁ ተመለሱ። የታሰራችሁ ደግሞ ተመለሱ። የታሰራችሁ ኑ ተፈቱ ነው። የታሰራችሁ በመተት የታሰራችሁ፣ በጥንቆላ፣ በአውደ ነገስት፣ በመስተፋቅር፣ በቡዳ፣ ዛሩላጅ፣ አጋንንት፣ አስማት፣ ሟርት፣ ድግምት፣ ጥንቆላ፣ አጠቃላይ የዳቢሎስ ስራ የተጫናችሁ ሸክም የሆነባችሁ የታሰራችሁ ኑ ተፈቱ ነው መልእክቴ ማለት ነው። በአምደው በቅዱስ ሚካኤል ስም ተፈቱ። በባዕድ ሀገር ያላችሁ። ሌላው በቴሌግራም ማለት ነው አገልግሎት ተጀምሯል። የጸሎት አገልግሎት ስለተጀመረ እዛ የጸሎት ፕሮግራም ላይ በደንብ እንደዚህ እንድታስተላልፉት፣ መዳን የምትፈልጉም እንደዚሁ እንድትድኑ፣ መዳን የምትፈልጉ በተቀመጠላችሁ ዘመናዊ ወይም ቴክኖሎጂ ተጠቅማችሁ ኑ ዳኑ ነው። መሄድ የምትችሉ እዛ ቦታ ላይ እንሄድ ነው። ከወዲሁ ተመዝገቡ። ምዝገባው ተጀምሯል። ምዝገባ ተጀምሯል። ከደረሰ በኋላ ነገሩ ካለቀ በኋላ ፕሮግራሙ መጠናቀቂያ ዋዜማ ላይ የምትደውሉ ሰዎች ያኔ የምትደውሉበትን ጊዜና ሳንቲማችሁን አሁን ደውሉበት። ይሄ መልእክቴ ነው። ምዝገባ ጀምረናል። እግዚአብሔርን ብዬ የምነግራችሁ ማለት ነው። አሁን አንዳንድ ሰው እንትን ይመስለዋል፣ በቃ ግን እኔ የምነግራችሁ እውነቱን ነው። ምዝገባ ተጀምሯል። ካለቀ ካለፈ በኋላ ብትጸጸቱ ብትቆጩ ምንም ትርጉም የለውም ማለት ነው። መጪው አዲስ ዓመት ነው። በዚህ አዲስ ዓመት ደግሞ ብዙዎች መጪው ዘመን ብሩህ ዘመን እንዳይሆንልን እንዳይሆንላችሁ መተት የሚልኩ ሟርት የሚያሟርቱ ሰዎች አሉ። የትምህርት ዘመን እንዳይሆንላችሁ፣ የስራ ዘመን እንዳይሆንላችሁ፣ የትዳር ዘመን እንዳይሆንላችሁ፣ የበረከት ዘመን እንዳይሆንላችሁ እንዳይሆንልን የሚያሟርቱ አሟራች ሟርተኞች አሉ፣ መተተኞች አሉ፣ አስማተኞች አሉ። ስለዚህ እነሱ የሚያድሱበትና የሚገብሩበት ወር ቀን ስለሆነ በዚህ ጊዜ በዚህ ቀን ተገኝታችሁ ጸሎት ብታስደርሱ ብታደርጉ ጥሩ ነው። ይህ መልእክቴ ነው። ጆሮ ያለው ይስማ፣ መዳን የሚፈልግ ይስማ። አድራሻው ተቀምጦላችኋል። በዛ አድራሻ መሰረት መደወል ትችላላችሁ ማለት ነው። እንግዲህ ሰሞኑን ስልክም ደውላችሁ በኢሞም ሆነ በቴሌግራም በየትኛው በምጠቀማቸው እንትኖች የመገናኛ ዘርፎች ያላነሳሁላችሁ መልስ ያልሰጠኋችሁ ሰዎች አላችሁ። ከነበርኩበት አንጻር ነው። ከአሁን በኋላ ግን ያው በደንብ አገልግሎቱ በስፋት ይጀመራል ማለት ነው። እግዚአብሔር በወደደ እግዚአብሔር በፈቀደ መንገድ እና መልኩ እንሰግዳለን፣ እንጸልያለን። እርኩስ መንፈስ ድል ይመታል። የምናመልከው አምላካችን ከሚነደው እሳት ያድነናል። አልዓዛርን ከሞት ያስነሳ፣ የባህራንን ታሪክ የቀየረ፣ ባህረ ኤርትራን ከፍሎ ያሻገረ ዛሬም ከኛ ጋር ስላለ የኛ እምነት የኛ ጎደሎ ካልሆነ እግዚአብሔር ትናንት የነበረው እግዚአብሔር የአባቶቻችን አምላክ ትናንት ታምር ታሪክ ሲሰራ የነበረው ሙት ሲያስነሳ ባህር ሲከፍል የነበረው አምላካችን ዛሬም ከኛ ጋር አለ። የኛ እምነት የኛ የእምነት ጎደሎነት ግን ምሕረትና ቸርነት እንዳይቀርብ አድርጎናል። ምሕረትና ቸርነትን ከኛ እንዲርቅ አድርጎታል ማለት ነው። ስለዚህ ሰው በሰራው ስራ፣ ሰው ባመነው ልክ፣ ሰው በአፉ ፍሬ ይኖራል ማለት ነው። የአፉን ፍሬ የአፉን በረከት ይበላል። ሰው የዘራውን ያንኑ ያጭዳል። ስለዚህ በልባችን አምነን በአንደበታችን መስክረን እንድንኖር በረከቱ ከሁላችን ጋር ይሁንልን። አምደው ቅዱስ ሚካኤል በያላችሁበት ይጠብቃችሁ፣ ይጠብቀን። ለክፎች ልቦና ይስጥልን፣ ለደጎችም ደግሞ ጸጋውን አብዝቶ ያድልልን፣ በቤቱ ያጽናን። ሰላም ሁኑ።